ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በሀሳብ መስጫ ሳጥናችን ላይ ትላንት የነበሩ ጨዋታዎች፣ ዛሬ ቀጥለው በሚደረጉ ጨዋታዎች አሊያም በሀገራችን የአትሌቲክስ ውጤት ዙሪያ ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። እኛ በመረጃ ሰዓታችን ትላንት ወርቅ ያጣንበትን የሴቶች ማራቶን አስቀድመን እንጀምርና በባህር ማዶ ለየት ለየት ያሉ መረጃዎችን ከየስቴዲየሞቹ መርጠን እናደርሳችኋለን። በተለይም ሪያል ማድሪድ ችግሬን ከዚህ በኋላ ላሊጋው ሳይሆን የእግር ኳስ የበላይ ጠባቂ የዣን ኢንፋንቲኖ ፊፋ ይፍታልኝ ብሏል። ለየት ያለውን ነገር እንነግራችኋለን። ባርሴሎና ከነጉዳቱም ቢሆን ዛሬ ጨዋታ ያደርጋል። የሁለቱ ቱራሞች ምሽት ይለይ ነበረ። የኬፍረን ቱራም እና የማርከስ ቱራም ሰባት ግብ የተቆጠረበትን ጨዋታ ለማንሳት ወደናል። ቡንደስሊጋው የሃሪኬን ሆኗል ማለት ይቻላል። የሃምቡርግና የባየር ሙኒክን ጨዋታ ለየት ባለ መንገድ ልናነሳላችሁ ወደናል። ከዛ ውጪ በጀርመን፣ በፈረንሳይ፣ በጣሊያን የነበሩ ጨዋታዎችን እናነሳለን። ዛሬ CR7 ሮናልዶም ጨዋታ አለው። ለየት ያሉ ጥንቅሮችን ይዘናል። በተወዳጁ የፕሪሚየር ሊግ መረጃ ሰዓታችን የትላንት ጨዋታዎችን በስፋት እንመለከታለን። ግን ለየት ለየት ያሉ ተጫዋቾችና ጨዋታዎችን መርጠን አሰናድተን ይዘንላችሁ መጥተናል። ቶትናም በድል ጎዳና ላይ ይገኛል። ትላንትና የደርቢ ጨዋታ ድል አድርጓል። ግን ለየት ያሉ ክስተቶችን ከስቴዲየሙ ላይ ለማንሳት ስለወደድን ለየት ያሉትን መርጠን የምናደርሳችሁናል። የተሻረችዋም ግብ ያነጋገረች ትገኛለች። ከዛ ውጪ የፔፕ ጋርዲዮላ የሲቲ መረጃ ሰዓታችን ላይ እኔ ከመጣው በኋላ ሊጉን ተቆጣጥሬያለሁ እያሉ ይገኛሉ። እናነሳዋለን። ዛሬ በጣም ወሳኝ ጨዋታ እንዳላቸው ይታወቃል። ቼልሲ በጣም ውድ ነጥብ ጥሏል። ያውም ባለቀ ሰዓት ላይ ማሬስካም እጅግ በጣም ተበሳይቷል። ካይሴዶ ቡድኑን በመታደጌም ደስተኛ ነኝ ብሏል። ጨዋታው ላይ ለየት ያሉ ጥንቅሮችን ስናነሳ ፓልመር ግብ አስቆጥሯል። ኢስታቪዮ ታሟል። አሌሃንድሮ ጋርናቾ እንደዚሁም ደግሞ ጆ ፔድሮን ለየት ያሉ ጥንቅሮች በቼልሲ የመረጃ ሰዓታችን እናነሳለን። ቼልሲ በዚህ ሳምንት ከባየር ሙኒክ ነው የሚጫወተው። ተጨማሪ ጥንቅሮችን ይዘናል። ሌላኛው የለንደኑ ክለብ አርሰናል ድል ያደረገበት እንደነበረ ይታወቃል። ቡድኑስ ለየት ያሉ ነገሮችን ተመልክተናል። በተለይም አንድሪያ ቤርታን የሚያስመሰግኑ ዝውውሮች በክረምት ታይተዋል። ከዛ ውጪ ከ5 ዓመት በኋላ ሶስት የመሃል ሜዳ ጥምረቶች በአርሰናል ቤት ያየንበት፣ ከዛ ውጪ እነ ሳካና ሳሊባ ቦታቸው ሊነጠቁ እንደሚችሉም ፍንጭ ያየንበት ነበረ። ጨዋታው በብዙ መንገድ ስንቃኘው አንጌ ፖስቴኮግሉ እድለኛው ሰው አይደሉም። ለየት ያሉ ጥንቅሮችንም ለአርሰናል ደጋፊዎች በዚህኛው የመረጃ ሰዓት እናነሳለን። ሊቨርፑል ቤትም ሰፋ ያለ ቡድን ዜና ይዘናል። ወሳኝ ጨዋታቸውን ያደርጋሉ። ያው የሊግ መሪነታቸውን መረከብ የሚችሉበት አጋጣሚ ነው። ከዛ ውጪ ዛሬ ከምንጠብቃቸው ጨዋታዎች ውስጥ የማንቹሪያን ደርቢ ጨዋታ ይጠቀሳል። የማንቸስተር ዩናይትድ ነገር ግን ኮቢ ሜይኖን በክረምት አትለቅም ካሉት በኋላ ሩበን አሞሪም አሁን ብቁ አይደለም እያሉ ይገኛሉ። ከቤንያሚን ሼሽኮ ጋር አያይዘን የጨዋታው ላይም የቡድን ዜና ከጉዳትና ከብሩኖ ፈርናንዴስ ፊት መስመር ላይ እነ ብሪያን ምቤሞ እና ሩበን አሞሪን የተመለከቱ ጥንቅሮችን ይዘናል። ዛሬ የሚደረገውን የማንቹሪያን ደርቢም ጨዋታ በስፋት እንቃኛለን። እናንተ ግን በሀሳብ መስጫ ሳጥናችን ላይ የሊቨርፑልን የተርፍ ሙር፣ የዩናይትድ ወይም የማንቹሪያን ደርቢን ጨዋታ ኢታር ላይ ግምታችሁን፣ ትላንት ደግሞ ክለቦቻችሁ ከተጫወቱ በነበሩ ጨዋታና በሀገራችን የአትሌቲክስ የዕለት ውጤቶች ዙሪያ ሀሳብ አስተያየታችሁን አጋሩን። ከቃል ስፖርት ዩቲዩብ ቻናላችን ጋር በድጋሚ መልካም ቆይታ ተመኝተናል። ተጀመረ። በሀገራችን የወርቅ ሜዳሊያ ሲጠበቅበት ከነበረው ውድድር አንደኛው የማራቶን ውድድር ነበረ። እንግዲህ የማራቶን ውድድር ትላንትናም ተካሂዶ ነበረ። በቶኪዮ የኦሎምፒክ ሻምፒዮና ሀገራችን ለወርቅ ሜዳሊያ በአትሌት ትዕግስት አሰፋ፣ በአትሌት ሱቱሜ አሰፋና በአትሌት ትዕግስት ከተማ ተወክለን ነበረ። እነ ትዕግስት የበዙበት አትሌት ግን ትዕግስታችንን ማስጨርሶ ቢሆን ወርቅ አልመጣበትም። የወርቅ ሜዳሊያው አሁንም ወደ ኢትዮጵያ ያልመጣበት ግን የብር ሜዳሊያ የመጣበት ነበረ።
ዩጋንዳዊቷ ፓትሪዮክ ታሪካዊ ድል በማስመዝገብ የናስ ሜዳሊያ ያገኘችበት፣ በታሪክ የመጀመሪያ ማራቶን ድል ያስመዘገበችው ጁሊያ ፓትሪ የዓለም ማራቶን ደረጃ 288ኛ ደረጃን ያጠናቀቀችበት፣ አትሌት ትዕግስት ከተማ ውድድሩን መጨረስ ያልቻለችበት፣ በቶኪዮ ዓለም አትሌቲክስ ሻምፒዮና ሀገራችን አንድ ብር አንድ ነሐስ ያገኘችበት፣ ኬንያ በበኩሏ የትላንትናውን የማራቶን ወርቋን ጨምሮ በውድድሩ ሁለተኛ ወርቋን ያገኘችበት ነው። ሀገራችን ኢትዮጵያ በአንድ ብር በአንድ ነሐስ ተወክላለች ማለት ነው። እስካሁን እንግዲህ ኬንያውያን አንደኛ በመውጣት ትላንትና ማራቶኑን ወስደውብናል። በጣም የሚያበሳጭ ነበረ። ለማንኛውም ለሀገራችን ለተገኘው ድል ትዕግስትም በብርቱ ጽናት እስከ መጨረሻው ሄዳ ላመጣችው ብር ምስጋና ይገባታልና በቀጣይ አትሌቲክሳችንስ ወዴት እየሄደ ነው? ምልከታችሁን አድርሱን። ወደ ባህር ማዶ መረጃችን ተሻገርን። ከላቲን እንጀምር። ወደ አሜሪካ አቅንተን በአሜሪካን ትላንትና የአሜሪካ ሜጀር ሊግ ሶከር የ30ኛ ሳምንት ቻርሎቴን ከኢንተር ማያሚ አገናኝቶ ነበረ። ሜሲ ነበር በጨዋታው ላይ። በነገራችን ላይ ትላንትና የሜሲ ቡድን 3-0 ተሸንፏል። 3-0 ሲሸነፉ ታዲያ ሜሲ ፍጹም ቅጣት ምት አግኝቶ ፍጹም ቅጣት ምቷን ግን አላስቆጠርም። ግብ ጠባቂው እዛው ቆሞ ነው የያዘበት። ከዛ ውጪ ቶማስ ሻቬልስ 79ኛው ደቂቃ ላይ በቀይ ካርድ ወጥቷል። 2-0 እየተመሩ ነበር። ይህም ጎል ይህ ቀይ ካርድ ከመመዘዙ በፊት ኢንተር ሚያሚ በእርግጥ አራት ጨዋታዎች አሉት፣ 46 ነጥብ አለው። አራቱን ጨዋታ ቢያሸንፍ ነጥቡን 58 ማድረስ ይችላል። ከመሪዎቹ ተርታ መቀመጥ ይችላል። ግን በዋንጫ ደረጃ ለመፎካከር አሁንም ቢሆን ነገሮች ትንሽ ከበድ ያሉ ይመስላሉ ለኢንተር ማያሚ። ትላንትና ሜሲ አንድ የአርጀንቲናን ጨዋታ በእረፍት ተወጥቶ ቢመጣም ግን ለቡድኑ 29ኛው ደቂቃ ላይ ያው መሪ የምታደርጋቸውን ኳስ በቄንጥ ሲመታ ፍጹም ቅጣት ምቱ በግብ ጠባቂው ድኖበት ጨዋታው በኢንተር ማያሚ ተሸናፊ በቻርሎቴ ድል አድራጊነት ተጠናቋል። አውሮፓ ደርሰናል። የዲዬጎ ሲሞኔ ቡድን አትሌቲኮ ማድሪድ በስተመጨረሻም ድል አድርጓል። ትላንትና ቪላሪያልን 2-0 በሆነ ውጤት አሸንፏል። ባሪዮስ 9ኛው ደቂቃ ላይ፣ ጎንዛሌስ 52ኛው ደቂቃ ላይ የዲያጎ ሲሞኔውን ቡድን አትሌቲኮ ማድሪድ የድል ግቦች አስቆጥሯል። የመጀመሪያ ጨዋታቸውን በኢስፓኞል 2-1 ተሸነፉ። ከኤልቼና ከዲፖርቲቮ አላቬስ ጋር 1-1 አጠናቀቁ። ትላንት ቪላሪያልን ድል አደረጉና ከአራት ጨዋታ በኋላ የተገኘ ሙሉ ነጥብ፣ ከአራት ጨዋታ በኋላ የተገኘ ደግሞ አምስተኛ ነጥባቸው መሆን ችሏል ለዲዬጎ ሲሞኔ ቡድን። ሌሎችም በርከት ያሉ ጨዋታዎች ተካሂዶ ነበረ። ለአብነት ያክል ቢልባኦ የመጀመሪያ ሽንፈቱን አስተናግዷል። በላሊጋው በዲፖርቲቮ አላቬስ 1-0 ተሸንፏል። ያውም በራስ ላይ በተቆጠረ ግብ ነው። ለዲፖርቲቮ አላቬስ ቤሪያን ጉር ነበር 57ኛው ደቂቃ ላይ ቢልባኦ ተጫዋች በራሱ መረብ ላይ ኳሷን ማስቆጠር የቻለው። ቀደም ባለው መረጃችን ወይም በምሽት መረጃችን የነገርናችሁ ለማስታወስ ያክል ሄታፌ ሪያል ኦቪድን በማሪቲን እና ማይሮል ግቦችም 2-0 በሆነ ውጤት እንደዚሁ ድል ያደረገበት መርሃ ግብር ነበረ። ሪያል ማድሪድ ደግሞ ትላንትና በአርዳ ጉለር እና በኬሊያን ምባፔ ሁለት ግቦች ታግዞ ሪያል ሶሴዳድን 2-1 አሸንፈዋል። ኦያርዛባል የሪያል ሶሴዳድን ብቸኛ ግብ ያስቆጠረበት ነበረ። በጣም ነው የገረመኝ። ለእኔ ይህ የቢጫ ካርድ ጥፋት ነው። ከጎሉ 40 ሜትር ርቀት ላይ በነበረ ተጫዋች እንደዚሁም ደግሞ በቅርብ ርቀት አጠገቡ ሌላ ተጫዋች በነበረበት ቀይ ካርድ ለዲያን ሁይሰን መሰጠቱ ስህተት ነው ይላሉ ዣቪ አሎንሶ። ከዚህ ጋር በተያያዘ ታዲያ ሪያል ማድሪድ የለም እኔ ይህንን ጉዳይ ለላሊጋ ይግባኝ ጠይቄ መልስ አላገኝም፣ ጉዳይን ለከፍተኛው የእግር ኳስ መሪ ፊፋ ወይም የበላይ ተቆጣጣሪ ፊፋ አስገባለሁ ብሏል። ሪያል ማድሪድ ባለፈው የውድድር ዓመትና አሁንም በውድድር ዓመቱ በግልጽ በዳኞች እየተበደልን ነው፣ በደላችን እንዲታይልንም ፊፋ ቅሬታችንን በማለት ለፊፋ ቅሬታ ያስገባሉ። እያንዳንዱ የዳኝነት ስህተት በማስረጃ በማስደገፍ ሊጉ ላይ የተፈጸመብንን የዳኝነት ስህተት ለፊፋ ለማቅረብ ዝግጅታችንን ጨርሰናል ብለዋል ሪያል ማድሪዶች። የሪያል ማድሪድ ደጋፊዎች የትላንቱን ጨዋታ እንዴት ታዩታላችሁ? ምልከታችሁን አድርሱን። ኪሊያን ምባፔ በስፔን ላሊጋም 38 ጨዋታ አድርጓል። እስካሁን 35 ግቦች፣ አራት አሲስቶች አሉ። 39ኛ የግብ ተሳትፎ ማለት ነው። ኪሊያን ምባፔ በሪያል ማድሪድ ቤት እንዳጠቃላይም በሁሉ መድረኮች በ63 ጨዋታ 48 ግብ፣ 7 assist፣ በ63 ጨዋታ 55 የግብ አስተዋጽኦ አለው። አሁን ወደ form ኡ እየመጣ ይመስላል። ምናልባት ከግል ክብር ጋር በተያያዘው ቁጥሮቹ የመጡ ይመስላሉ። የቀረው ከቡድኑ ጋር ዋንጫ ማሸነፍ ብቻ ነው።
አርዳ ጉለር በዚህ season አራቱንም ጨዋታ ተጫውቷል። 323 ደቂቃ እንደመጫወት ያክል ነው። ወደ ሁለት ጎሎች አሉት፣ አንድ assist፣ 214 ኳሶችን ያቀበለ፣ 92% ኳስ የማቀበል ስኬት አለው። በአጠቃላይ ተጫዋቹ በዣቪ አሎንሶ ስር የቡድኑ ቁልፍ ተጫዋች ሆኗል። ቤሊንግሃም ከጉዳት ቢመለስ ራሱ አርዳ ጉለር ቦታውን ያጣል ተብሎ ስጋት የለበትም። ለማንኛውም እስከዚህ ሰዓት ድረስ ሪያል ማድሪድ አራቱም ጨዋታ አራቱንም አሸንፎ 12 ጎል 12 ነጥብ 6 የግብ ልዩነት ያለው፣ ሄታፌ 9 ደርሷል። ቢልባኦም 9 ነጥብ አለው። ቪላሪያል ወደ 7 ነጥብ፣ ባርሴሎና በእርግጥ ዛሬ ጨዋታ አለው፣ 7 ነጥብ አለው። ኤስፓኞል በ7 ነጥብ በተመሳሳይ እስከ ስድስተኛ ያለውን ደረጃ ይዘው ይገኛሉ። በዛሬው ዕለት ሴልታ ቪጎ ከዤሮና፣ ሌቫንቴ ከሪያል ቤቲስ፣ ኦሳሱና ከሪያል ቫልካኖ እንደዚሁም ባርሴሎና ከቫሌንሺያ ጨዋታቸውን ያደርጋሉ። የባርሴሎናን ጨዋታ ብቻ ትንሽ መረጃ ለባርሴሎና ደጋፊዎች እናድርስ። ዛሬ ምሽት 4 ሰዓት ጀምሮ የሚደረግ ጨዋታ ነው። በዮሃን ክራይፍ ስቴዲየም የሚደረግ ጨዋታ ነው። የት እንደምትገጥሙን ንገሩን ተብለውም በተማጽኖ የደረሰ ስቴዲየም ይመስላል። 6,000 ደጋፊ ብቻ ይገኛል ጨዋታው ላይ። የሁለቱን ውጤት ካየን ባርሴሎና ከሶስቱ ጨዋታ ሁለት ድል አንድ አቻ አለው። ቫሌንሺያ አንድ ድል አንድ አቻ አንድ ሽንፈት ይዘው ነው ለዚህ ጨዋታ የሚመጡት። እንደ አጠቃላይ ደግሞ ያለፉትን አምስት ጨዋታ ነጥለን ካየን ባርሴሎና አራት ድል አንድ አቻ አለው። ቫሌንሺያም ሁለት ድል ሁለት ሽንፈት አንድ አቻ አለው። ባለፉት የመጨረሻ እርስ በርስ አራት ግንኙነታቸውን እንኳን ነጥለን ብናይ ፍጹም የባርሴሎና የበላይነት አለ። አራቱንም አሸንፏል። አንዱ በ7-1 የተጠናቀቀ ነው። ባርሴሎና 117 ጊዜ ቫሌንሺያን ሲያሸንፍ ቫሌንሺያ 63 ጊዜ አሸንፏል። 58 ጊዜ አቻ ወጥቷል። ዛሬስ ማን ጨዋታውን በበላይነት ሊወጣው ይችላል? ከምሽቱ 4 ሰዓት ጀምሮ ጨዋታው ይጀምራል። በጣሊያን ሴሪ ሶስተኛ ሳምንት መርሃ ግብር ናፖሊን ከፊዮሬንቲና ያገናኘ ጨዋታ ነበረም። ናፖሊ ጨዋታውን 3-1 በሆነ ውጤት ድል አድርጓል። ኬቨን ደብሮይነ በፍጹም ቅጣት ምት ስድስተኛው ደቂቃ ላይ፣ ከዩናይትድ ወደ ናፖሊ በክረምት ያመራው ራስመስ ሆይሉንድ 14ተኛው ደቂቃ ላይ፣ ቡክመ 51ኛው ደቂቃ ላይ ቀሪዋን ግብ አስቆጥሯል። ለፊዮረንቲና ራኔሪ ነበረ 79ኛው ደቂቃ ላይ ብቸኛዋን ግብ ከመረብ ማሳረፍ የቻለው። ናፖሊ የመጀመሪያ ሶስት ጨዋታ በማሸነፍ 9 ነጥቦችን ሲይዝ የናፖሊው የፊት መስመር አጥቂ ራስመስ ሆይሉንድ የመጀመሪያ ሴሪያ ግቡን ለማስቆጠር የፈጀበት 14 ያህል ደቂቃዎች ብቻ ነበሩ። ናፖሊ 9 ነጥብ፣ ፊዮረንቲና 2 ነጥብ ላይ። ቀጣይ ማክሰኞ ማንቸስተር ሲቲን ያስተናግዳል ናፖሊ በአውሮፓ ሻምፒዮንስ ሊግ። ፊዮረንቲና ደግሞ በጣሊያን ሴሪኤ ቀጣይ ሳምንት እሁድ ከፊዮረንቲና ጋር ጨዋታቸውን ሲያደርጉ በጣሊያን ሴሪኤ አዲስ የውድድር ዓመት የመጀመሪያዎቹ አምስት ጨዋታዎች ኬቨን ደብሮይነ አምስት ጎል አንድ assist አለው። አስደናቂ የሚባል ጉዞ ላይ ይገኛል ኬቨን ደብሮይነ። የሁለቱን የኬፍራም ቱራም እና እንደዚሁም ደግሞ የማርከስ ቱራምን ምሽትና እንንገራችሁ። ትላንትና ዩቬንቱስና ኢንተር ሚላን ጨዋታ አድርገው የሁለቱ ጨዋታ ለተመልካች አዝናኝ ቁጭ ብድግ የሚያደርግ የመጨረሻዎቹ ሰዓታት ግብ አንዱን ክለብ አሸናፊ ያደረገ ነበረ። ጨዋታው በዩቬንቱስ 4-3 አሸናፊነት ነው የተጠናቀቀው። ውድ ቤተሰቦቻችን፣ ግብ በማስቆጠር ረገድ ዩቬንቱስ ቀዳሚ ነበሩ። ኬሊ 14ተኛው ደቂቃ ላይ ያስቆጠረ፣ ካህሉንጉሉ 30ኛው ደቂቃ ላይ አቻ ያደረጋቸው። ከዛ በኋላ ያልዲስ 38ኛው ደቂቃ ላይ ዩቬንቱስን መሪ ያደረገ። ከረፍት በኋላ ካህሉንጉሉ 65ኛው ደቂቃ ላይ አቻ ያደረጋቸው ኢንተሮችን። ይቀጥላል ግብ የማስቆጠር ሂደቱ። ቱራም አስቆጠረ 76ኛው ደቂቃ ላይ በኢንተር በኩል ማለት ነው። ቱራም አስቆጠረ። ማርከስ ቱራም ነው አሁን እዚህ ሳለ አስቆጣሪው። ከዛ አቻ ያደረጋቸው ወንድሙ ነው። በነገራችን ላይ ወንድሙ ኬፍረን ቱራም 82ኛው ደቂቃ ላይ ደግሞ ዩቬንቱስን ወደ አቻነት ቀየራቸው። ከዚህ በኋላ አድዚች 91ኛው ደቂቃ ላይ የዩቬንቱስን የማሸነፊያ ግብ አስቆጥሮ ጨዋታው በእንደዚህ አይነት መልኩ ተጠናቀቀ። አዝናኝ ነበረ። ዩቬንቱስ 9 ነጥብ ላይ ደረሰ። ኢንተር እዛው 3 ነጥብ ላይ አንድ ድል ብቻ ነው ያለው። ሁለቱ ክለቦች በሳምንቱ አጋማሽ የአውሮፓ ሻምፒዮንስ ሊግ ጨዋታ አለባቸው። ዩቬንቱስ ከቦሩሲያ ዶርትመንድ ማክሰኞ፣ ረቡዕ አያክስ ከኢንተር ሚላን እንደዚሁም ጨዋታቸውን የሚያደርጉ ይሆናል። ሌላኛው መርሃ ግብር ካግላሪን ከፓርማ ያገናኘ ጨዋታ ነበረ። ካግላሪ ድል አድርጓል። ሚና 33ኛው ደቂቃ ላይ፣ ፋልሲ 77ኛው ደቂቃ ላይ ሁለቱን የካግላሪ ግቦች ከመረብ ማሳረፍ ችሏል። ዛሬ ሮማ ከቶሪኖ፣ አታላንታ ከሊሴ፣ ፔዣ ከዩዲኒዜ፣ ሳሱሎ ከላዚዮ፣ ሚላን ከቦሎኛ ጋር የጣሊያን ሴሪኤ መርሃ ግብራቸውን እንደዚሁ የሚያከናውን ይሆናል።
በጀርመን ቡንደስሊጋ ባየር ሙኒክ ሃምቡርግን 5-0 በሆነ ውጤት ድል አድርጓል። ግብ ለማስቆጠር የግናብሪ 8ኛ ደቂቃ፣ እንደዚሁም ፓቭሎቪች 9ኛው ደቂቃ ላይ፣ ሃሪኬን በፍጹም ቅጣት ምት 26ኛው፣ ዲያዝ 29ኛው ደቂቃ ላይ፣ ከረፍት በኋላ በጨዋታ ሃሪኬን 62ኛው ደቂቃ ላይ ግቦቹን አስቆጥሯል። ባየር ሙኒክ ተከታታይ ሶስተኛ የቡንደስሊጋ ድሉ ነው። እንግሊዛዊ የባየር ሙኒክ ተጫዋች ሃሪኬን በሶስት የቡንደስሊጋ ጨዋታ አምስተኛ ግቡ ላይ ደርሷል። ባየር ሙኒክ 9 ነጥብ፣ ተሸናፊ ሃምቡርግ 1 ነጥብ ላይ ናቸው። በቀጣይ መርሃ ግብር ባየር ሙኒክ በሻምፒዮንስ ሊጉ ዕለተ ረቡዕ ከቼልሲ ጋር በአሊያንዝ አሬና የሚፋለሙ ይሆናል። ባየር ሙኒክ ከ2011 እስከ 2025 ሃምቡርግን ሲገጥም 6-0፣ 5-0፣ 9-2፣ 3-1፣ 8-0፣ 5-0፣ 8-0፣ 6-0፣ ትላንት 5-0። እነኚህ ውጤቶች ከ2011 ጀምሮ የተመዘገቡ ናቸውና ሃምቡርግን መግጠም ለባየር ሙኒክ ቅድመ ግምቱ ላይ የግብ ብዛት ላይ ብቻ ነው መጠራጠር ያለባችሁ እንጂ እንደሚያሸንፈው ምንም ጥርጥር የለውም። ከዛ ውጪ በተናጠል ተጫዋቾችን ነጥለን ካየን ባየር ሙኒክ ቤት ሃሪ ኬንን እናንሳ። ሁለት ግቦች ትላንትና፣ አንድ assist ነበረው። አራት ቁልፍ ኳስ ሰጥቷል። 100% የመሬት ላይ ግንኙነት፣ 100% የአየር ላይ ግንኙነት፣ 100% ረጅም ኳሶቹ የተሳኩለት፣ ከ15 ፍጹም ቅጣት ምት 15 ያስቆጠረ። አሁን ባየር ሙኒክ ቤት ተጫዋቾች ራሱ በጣም ወሳኙን ፍጹም ቅጣት ምት በህይወታችሁ ማን ይምታው ቢባሉ ኬን የሚለው ይመስላል። ትላንት በጣም አስደናቂ ነበረ። የጆሹዋ ኪሚሽን ጉዳይ ካየን የባርሴሎና አካዳሚ ውጤት ኪሚች በ450 ጨዋታ 45 ግብና 119ኛ assist ኡ ላይ ደርሷል። 450ኛ ጨዋታውን ትላንትና እንደዚሁ ለባየር ሙኒክን ማድረግ የቻለበት ነበረ። ዛሬ ቡንደስሊጋው ይቀጥላል። ከዛ በፊት ግን ትላንት የነበሩም አንዳንድ ውጤቶችን እንንገራችሁ። ሃይደንሄም በሜዳውና በደጋፊ ፊት ከቦሩሲያ ዶርትመንድ ያደረጉት ጨዋታ በዶርትመንድ አሸናፊነት ተጠናቋል። ጉራሴ ትላንትናም ግብ አስቆጥሯል። ወልቭስበርግ ከኮሎኝ 3-3፣ ሆፈንሄም ዩኒየን በርሊንን 4-2 አሸንፏል። አርቢ ሌፕዚግ ሜንዝን 1-0፣ ፍራይቡርግ ስቱትጋርትን 3-1 ድል ያደረገበት ነው። የዛሬ ጨዋታዎች ሴንት ፓውሊን ከኦግስቡርግ 10 ሰዓት ከ30፣ እንደዚሁ ደግሞ ቦሩሲያ ሞንቹ ግላድባህ ከወርደር ብሬመን ምሽት 12 ሰዓት ከ30 ጀምሮ ጨዋታቸውን የሚያደርጉ ይሆናል። የፍራንስ ሊግ በርከት ያሉ መርሃ ግብሮችን ተመልክተናል። ዛሬም እናያለን። ትላንት ከነበሩ ጨዋታዎች ሞናኮ ከኦግዤር ያደረጉት ጨዋታ ነበረ። ሞናኮ 2-1 አሸንፏል ጨዋታውን። ሚናሚኖ እና ኢሊያካን ግቦቹን ማስቆጠር ችሏል ለሞናኮ። ለኦግዤርም በራሱ ላይ የተቆጠረች ግብ ናት። ሳሊሱ የሞናኮ ተጫዋች በራሱ ላይ 73ኛው ደቂቃ ያስቆጠራት ግብ ነው። እንደ አጠቃላይ ሞናኮ በጨዋታው ድል ያደረገበት ጨዋታ ነበረ። ሌላኛው ቀሪ ጨዋታ የነበረው ኒንስን ከናንት ሲያገናኘው ጨዋታ ነበረ። ኒንስ ጨዋታውን በቦጋ 56ኛው ደቂቃ ግብ 1-0 በሆነ ውጤት ድል ያደረገበት ነበረ። ጄርሜ ቦጋ ሁለት ጎል ባለፉት ሶስት ጨዋታዎች በኒንስ በኩል እንደዚሁ ማስቆጠር የቻለበት ነው። በኒንስ በኩል ግን የ41 ዓመቱ ዳንቴ አሁንም እየተጫወተ ነው። 41 ዓመት ከ10 ወር ከ26 ቀኑ ነው ትላንትናም ጨዋታ ሲያደርግ። ዛሬ በፍራንስ ሊጋ በርከት ያሉ ጨዋታዎችን እናያለን። ሊል ከቱሉስ፣ ስታድ ብሪስቶስ ከአዳጊው ፓሪስ፣ ስትራስቡርግ ከሊሃቨር፣ ሜትስ ከአንገርስ፣ ፓሪሰን ዠርሜን ከሌንስ እንዲሁም ስታድ ሬኒስ ከኦሎምፒክ ሊዮን ዛሬም በፍራንስ ሊግ ተጠባቂ መርሃ ግብሮች ናቸው። ትላንት በሳውዲ አረቢያም የመርሃ ግብሮች ነበሩ። የሳውዲ ፕሮ ሊግ አንደኛው ጨዋታ በትልቁ ተጠባቂው የአልሂላል እና የአልቃዳሻ ጨዋታ ነበረ። አልሂላል በአዲስ አሰልጣኝም ስር ተከታታይ ድል ማምጣት አልቻለም። የቀድሞ የሊቨርፑል ተጫዋች ኑኔዝ 49ኛው ደቂቃ ላይ፣ ሌላኛው ኔቬሽ በፍጹም ቅጣት ምት 73ኛው ደቂቃ ላይ ግብ አስቆጥሯል። በአልቃዳሻ በኩል ቡኑስ ባህና ኩኑሽ ባስቆጠሯቸው ግቦች ጨዋታው 2-2 በሆናቸው ውጤት ተጠናቋል። ዛሬ ሳውዲ ፕሮ ሊግ ይቀጥላል። የክርስቲያኖ ሮናልዶ ቡድን አልናስር ከምሽቱ 3 ሰዓት ጀምሮ ከሆሎድ ጋር ጨዋታውን የሚያደርግ ይሆናል። ሶስት ጨዋታዎች ናቸው የሚደረጉት፣ ግን ተጠባቂው ጨዋታ ዛሬ ሮናልዶ የሚሳተፍበት ጨዋታ ነው። በቋሚነት ጨዋታውን ያደርጋል ተብሎ ይጠበቃል። ውድ ቤተሰቦቻችን፣ ይህ ክረምት ሲመጣ ወይም ደግሞ 2018 ክረምት በእኛ፣ በፈረንጆች ደግሞ የ2026 አጋማሽ በኋላ የዓለም ዋንጫ ይደረጋል። ዛሬ ላይ ሆነን የቀን መቁጠሪያችንን ብንገልጥ የዓለም ዋንጫ ሊጀመር 1000 ያህል ቀናቶች ቀርተውታል። 2022 ሊዮኔል አንድሬስ ሜሲን በኳታር ያደመቀው የዓለም ዋንጫ በዚህኛው ዓመት ማንን ያደምቃል? ካሁኑ ይጠበቃል። 1.5 ሚሊዮን ትኬቶችን ሸጫለሁ ብለዋል ፊፋ እስካሁን። የጨዋታውን ጉዳይ በተመለከተም በተከታታይ መረጃዎችን እያነሳን እንቀጥላለን። ግን ለማስታወስ ያክል 1000 ቀን ቀርቶታል። ውድ ቤተሰቦቻችን ቃል ስፖርት ላይ ናችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ጥንቅሮች እንሻገር። Like፣ subscribe፣ share እያደረጋችሁን መልካም ቆይታ ተመኘን። ትላንት በፕሪሚየር ሊጉ በተመሳሳይ ሰዓት ከነበሩ ጨዋታዎች እንጀምር። በተመሳሳይ ሰዓት ከነበሩ ጨዋታዎች ውስጥ ኒውካስል ዩናይትድ ከወልቭስ ያደረጉት ጨዋታም በኒውካስል ዩናይትድ 1-0 አሸናፊነት ሲጠናቀቅ አዲስ ፈራሚ ዎልትሜድ የመጀመሪያ ግቡን አስቆጥሯል። ኒውካስልም በሱ ግብ አሸናፊነት ጨዋታውን አጠናቋል። ከአዲስ ፈራሚያቸው ዮሐን ዊሳ ጋር በተያያዘ ውድ ቤተሰቦቻችን በጉልበት ጉዳት ምክንያት ከ4 እስከ 5 ሳምንት ከሜዳ እንደሚርቅ እንደዚሁ የተረጋገጠበት ነው። በርንማውዝ ብራይተንን 2-1 በሆነ ውጤት አሸንፏል። ሲሚዮኔና ስኮት ሲያስቆጥሩ ለብራይተን ሚቱማ ነው ከመረብ ማሳረፍ የቻለው። የበርንማውዝ የፊት መስመር ተጫዋች አይቷን ሲሚዮኔ በዚህ ዓመት ብቻ በሊጉ ከየትኛውም ተጫዋች የበለጠ የግብ አስተዋጽኦ አለው። በጣም አስደናቂ የሚባል ጉዞ ላይ ይገኛል። ከዚህ ጋርም በተያያዘ የአንዲ ኢራኦላ ቡድን በርንማውዝ ባለፉት 3 ዓመታት በመጀመሪያ አራት ጨዋታ የሰበሰቡትን ነጥብ ብናይ በመጀመሪያ ዓመታቸው ኢራኦላ 2 ነጥብ፣ በሁለተኛ ዓመታቸው 5 ነጥብ፣ ዘንድሮ በሶስተኛ ዓመታቸው 9 ነጥብ ሰብስበዋል። ይህም የእሳቸውን አስደናቂ ጅማሮ የሚያሳይ ነው የሚመስለው። በፕሪሚየር ሊጉ እንደ አስቶን ቪላ የተቸገረ ቡድን ፈልጎ ማግኘት ያስቸግራል። አስቶን ቪላ በነገራችን ላይ በፕሪሚየር ሊግ ብቻ አይደለም፣ በእንግሊዝ ሰባት እርከኖች ብንቆጥር ሰባቱም እርከኖች ላይ ያሉ ቡድኖች በሙሉ ግብ አስቆጥሯል። ፕሪሚየር ሊግ፣ ሻምፒዮንሺፕ፣ ሊግ ዋን፣ ሊግ ቱ እያለን ብንቆጥር እስከ ሰባት ድረስ ሁሉም ክለቦች ግብ አስቆጥረዋል ከአንድ ክለብ ውጭ የኡናይ ኤምሬ ቡድን አስቶን ቪላ። ከኒውካስል 0-0፣ በብሬንትፎርድ 1-0 ተሸነፉ። በፓላስ 3-0 ተሸነፉ። ትላንት ከኤቨርተን ጋር አቻ ተለያዩ። በጣም አስከፊ ጉዞ ላይ ይገኛል ይህ ቡድን፣ የኡናይ ኤምሬ ቡድን። እንዴት ወደ ድል ይመጣል አይደለም ጉዳዩ፣ እንዴት ግብ ያስቆጠራል የሚለው ሆኗል። ፉልሃም ሊድስን 1-0፣ ክሪስታል ፓላስ ከሰንደርላንድ 0-0 የተለያዩበት ሌሎች ትላንትና በ11 ሰዓት ሲል ከነበሩ ጨዋታዎች ውስጥ ናቸው። ምሽት 1 ሰዓት ከ30 የጀመረው የለንደን ስቴዲየም የለንደን ደርቢ ዌስትሃም ዩናይትድ ከቶተንሃም ያደረጉት ጨዋታ ነበረ። ጨዋታው በቶተንሃም 3-0 አሸናፊነት ተጠናቋል። ፓፕ ሳር 47ኛው ደቂቃ ላይ፣ በርግቬል 57ኛው ደቂቃ ላይ፣ ቫንደቪን 64ኛው ደቂቃ ላይ ሶስቱን የቶትናም ሆትስፐርስ ግቦች ማስቆጠር የቻሉበት ነው። በነገራችን ላይ ቶትናም ሆትስፐርስ በዚህ የውድድር ዓመት አራት የፕሪሚየር ሊግ ጨዋታ አድርጎ ሶስቱን በድል ያጠናቀቀ፣ አንድ ጨዋታ ብቻ የተሸነፈ፣ ከአራቱ ጨዋታ ሶስቱ ላይ መረቡን ያላስደፈረ፣ ስምንት ግብ ያስቆጠረ፣ አንድ ብቻ የተቆጠረበት ቡድን ነው። ይህ ቡድን በቶማስ ፍራንክ ስር እየተጫወተ ይገኛል። የአንጌ ፖስቴኮግሉ ስንብት ልክ ነው ያሉ ይመስላሉ አሁን የቶትናም ደጋፊዎች። ለነገሩ ዳኒ ሌቪም ከሰሞኑ ከቡድኑ እንደተሰናበቱ ይታወቃል። በፕሪሚየር ሊጉ እስካሁን አንድ ጎል ብቻ ያስተናገዱ ሶስት ክለቦች ናቸው ያሉት፣ ውድ ቤት ሁለት ክለቦች ናቸው ያሉት፣ ቶትናም እና አርሰናል። ቼልሲ ነበር ትላንትና ግብ ተቆጥሮበታል። ከጨዋታው ጋር አያይዘን የ19 ዓመት ከ223 ቀኑ ሉካስ በርግቬል ለቶትናም ሆትስፐርስ ግብ ያስቆጠረም በፕሪሚየር ሊጉ ወጣቱ ተጫዋች ሆኗል። ከዚህ በፊት ወጣቱ ተጫዋች ግብ አስቆጣሪ በ2015 ዴሊ አሊ ነበር በ19 ዓመት ከ205 ቀን። አሁን ሁለተኛው ተጫዋች ሆኗል። በፕሪሚየር ሊጉም በትንሽ ዕድሜ ግብ ያስቆጠረ ሉካስ በርግቬል የመጀመሪያም የቶትናም ግቡንም ለማስቆጠር 50ኛ ጨዋታው ድረስ መጠበቅ ነበረበት። ትላንት በ50ኛ ጨዋታው እንደዚሁ ግብ አስቆጥሯል። ዣቪ ሲሞንስ ትላንትና የመጀመሪያ assist ኡን አድርጓል። በነገራችን ላይ ዣቪ ሲሞንስ በመጨረሻዎቹ ሰባት የሊግ ጨዋታዎች ላይ እንዳጠቃላይ ስድስተኛ የግብ አስተዋጽኦ ነው። ሶስት ግብ ሶስት assist አለው። ትላንትናም በ assist የተሳተፈበት ነበረ። ጄምስ ማዲሰን ደስተኛ አይደለም በ VAR ና በዳኛ ውሳኔ። በተለይም ትላንትና ቶትናም ላይ አግብተው የተሻረው ኳስ ልክ እንዳልሆነ ተናግሯል። VAR ና የዳኝነት ውሳኔ ሊጤንበት ዳግም ይገባል ብለዋል።
ከዌስትሃም ዩናይትድ ጋር በተያያዘ ውድ ቤተሰቦቻችን 11 ግቦች በአራት ጨዋታ ተቆጥሮበታል። በነገራችን ላይ ስድስት ያለፉትንም የሜዳ ጨዋታ ያለ ድል ነው የተጓዘው። እንደ አጠቃላይ performance ኣቸውን ካየን ጥሩ አይደሉም። ዌስትሃም ዩናይትድ በዘንድሮ ፕሪሚየር ሊግ ከማዕዘን ምት ብቻ ስድስት ግብ አስተናግዷል። ባለፈው ዓመት በአጠቃላይ ስምንት ጎሎች ብቻ ነው ከማዕዘን ምት የተቆጠረበት። ዘንድሮ ገና በ4 ሳምንት ስድስተኛ ግቡ ላይ ደርሷል። አሁን ግራሃም ፖተር መውጫውን እያዩት ይመስላል ከዌስትሃም ዩናይትድ። ምናልባትም ከኑኖ ኤስፒሪቶ ሳንቶስ ቀጥሎ በፕሪሚየር ሊጉ ተሰናባች አሰልጣኝ ይሆናሉ ተብሎ የሚታሰበው አሁን እሳቸው ናቸው። ዌስትሃም ዩናይትድ በጣም አስከፊ ጉዞ ላይ ይገኛል። ምሽት 4 ሰዓት በኢትዮጵያን ሰዓት አቆጣጠር ለሰማዮቹ ጥሩ አልነበረም። ነጥብ ጥለዋል። ቼልሲ ከብሬንትፎርድ ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቋል። ግብ በማስቆጠር ረገድ ብሬንትፎርድ ቀዳሚ ነበሩ። ኬቨን ሼድ 35ኛው ደቂቃ ላይ መሪ ያደረጋቸው። ከረፍት በኋላ ግን ብዙ ነገር ቀየሩ። ማሬስካ ተጫዋችን ማጫወትም ቀይረው ነበረም። ፓልመር ግብ አስቆጥሯል። ላታምኑ ትችላላችሁ። ያውም ያስቆጠረው በክፍት ጨዋታ ነው። 60ኛው ደቂቃ ላይ አስቆጠረ። ካይሴዶ 85ኛው ደቂቃ ላይ ቼልሲን 2-1 መሪ ያደረጋቸው። በኋላም ላይ ግን ካርቫሎ 93ኛው ደቂቃ ላይ ብሬንትፎርድን አቻ አድርጎ ጨዋታው 2-2 በሆናቸው ውጤት ተጠናቀቀ። ቼልሲ በውድድር ዓመቱ ሁለተኛቸው ነው፣ የመክፈቻውና የአራተኛ ሳምንቱ ማለት ነው። 8 ነጥብ አለው ቼልሲ፣ ብሬንትፎርድ 4 ነጥብ አለው። ሮብ ቼልሲ ከባየር ሙኒክ የአውሮፓ ሻምፒዮንስ ሊግ፣ እንደዚሁም ብሬንትፎርድ ከአስቶን ቪላ ማክሰኞ የካራባኦ ካፕ ጨዋታቸውን የሚያደርጉ ይሆናል። የቼልሲው አሰልጣኝ ኤንዞ ማሬስካም ቡድናቸው በጨዋታው መጠናቀቂያ ደቂቃ ግብ ማስተናገዱ እንዳበሳጫቸው ገልጸዋል። ባለቀ ሰዓት ጎል ማስተናገዳችን ያሳፍራል ያሉት አሰልጣኝ ማሬስካ በተሻለ መልኩ ማጠናቀቅ እንችል ነበረ፣ ባለቀ ሰዓት ሁለት ውድ ነጥብ አጥተናል ብለዋል። አክሎም በሁለተኛው አጋማሽ የተሻለ ነበርን፣ ጨዋታውን ማሸነፍ ይገባን ነበር፣ ነገር ግን በሚያሳፍር መልኩ ሁለት ነጥቦችን አጥተናል ብለዋል። ሁሉንም ጨዋታዎች ለማሸነፍ እንጥራለን፣ ነገር ግን አንዳንዱን ጨዋታ ማሸነፍ አንችልም ያሉት ኤንዞ ማሬስካ ቡድናቸውም ከጨዋታው ግን ሙሉ 3 ነጥብ ይገባው እንደነበር አንስተዋል። በተለይም በሁለተኛ አጋማሽ ባሳዩት እንቅስቃሴ ላይ። የሰማዮቹ የመሃል ሜዳ ተጫዋች ሞይሴስ ካይሴዶ በምሽቱ ጨዋታ ቡድኑን በማገዙ ደስተኛ መሆኑን ተናግሯል። ቡድኑን መርዳት በመቻሌ በጣም ደስተኛ ነኝ፣ ነገር ግን በውጤቱ በጣም ተበሳጭተናል ሲል ካይሴዶ ሀሳቡን ሰጥቷል። ኮል ፓልመር ለቡድኑ በጣም አስፈላጊ መሆኑን ሁሉም ያውቃል፣ እሱ ተቀይሮ ገብቶ ጨዋታውን መቀየር ችሏል ብሏል። በጨዋታው ላይም የነበሩትን ቁጥሮች ብናይ በርካታ ኳሶችን በማቀበል በስኬት ካይሴዶ 97%፣ በርካታ የአንድ ለአንድ ግንኙነት ያሸነፈው እሱ ነው። 7 1 ግብ፣ 100% የአየር ላይ ኳስ፣ 100% ክሮሶቹ ስኬታማ፣ 100% ረጅም ኳሶቹ ስኬታማ፣ ከዘጠኝ የመሬት ላይ ግንኙነት ስድስቱን ያሸነፈ፣ ስምንት ኳስ መልሶ የቀማ የጨዋታው ምርጥ ካይሴዶ ነበር። ቸልሲ በዚህ season በፕሪሚየር ሊጉ አራት ጨዋታ ሁለት ድል፣ ሁለት አቻ፣ 8 ነጥብ፣ ሁለት clean sheet፣ 9 ጎል አስቆጥሮ ሶስት ተቆጥሮበታል። እንደ አጠቃላይ ቡድኑም የወጥነት ጉዳይ ከተነሳበት ምናልባትም ይህን ያቻ ውጤት በተከታታይ ማስተካከል ይኖርበታል። አምና አርሰናል ውጤቱን ብናይ አቻ ይበዛዋል ከሽንፈት ይልቅ። አንዱም ዋንጫ ለማጣት ምክንያት የነበረው ውስጥ በነጥብ ደረጃ ካየናቸው መብዛት ነበር። ቼልሲም እንደዚህ አይነት ነገር በዝቶበታል። በፕሪሚየር ሊጉ ሁለተኛ ሳምንት አራተኛ ሳምንት ድረስ ሁለት አቻዎች አሉት። ጆ ፔድሮ በአጠቃላይ በፕሪሚየር ሊጉ በአራት ጨዋታም በእስካሁኑ ሰዓት ድረስ አምስት የግብ አስተዋጽኦ አለው። ሁለቱ ግብ ሶስት assist አለው። ከዚህ በፊት በፕሪሚየር ሊጉም ይህ ላይ መድረስ የቻለው የቼልሲው የፊት መስመር ተጫዋች ኤዲን ሃዛርድ ነበረ። በሶስት ጨዋታ አምስት የግብ አስተዋጽኦ ላይ ደርሶ ነበረ። አሁን ከሱ ቀጥሎ ልንጠቅሰው የምንችለው ዦ ፔድሮ ሆኗል። በአራትም ጨዋታ ቢሆን አምስተኛ የግብ አስተዋጽኦ ላይ ደርሷል። ኮል ፓልመር ትላንት ተቀይሮ ከገባ በኋላም በብሬንትፎርድ ላይ ግብ አስቆጥሯል። በነገራችን ላይ January የፈረንጆች አንደኛው ወር ነው። አሁን ፈረንጆች September ላይ ደርሷል። ለ January ራሱ እየቀረቡ ነው። ለቀጣዩ January ለ2026 እንግዲህ ዓመት ሊሞላው ትንሽ ሲቀረው ነው ግብ ያስቆጠረው። ከፍጹም ቅጣት ምት ውጪ ለመጀመሪያ ጊዜ ኮል ፓልመር ግብ አስቆጥሯል። አሌሃንድሮ ጋርናቾ ትላንት ተቀይሮ ገብቶ የመጀመሪያ ጨዋታውን ለቼልሲ አድርጓል። ኤስታቪዮ በጨዋታው ላይ ያልነበረው በጉዳት ሳይሆን ታሞ ነው። ያው ከህመሙ ያገግማል ተብሎ ስለሚታሰብ በቀጣይ ጨዋታ ላይ እንደዚሁ ቼልሲን ወክሎም በአውሮፓ ሻምፒዮንስ ሊግ ይገኛል ተብሎ ይታሰባል። ፋቢዮ ካርቫሎ በነገራችን ላይ የመጨረሻ አራት የፕሪሚየር ሊግ ግቦቹ ከ89ኛ ደቂቃ በኋላ የተቆጠሩ ናቸው። ትላንትናም እንግዲህ ቼልሲ ላይ ነገሮችን ካከበዱ ተጫዋቾች አንደኛው ነበር። ለማንኛውም ቼልሲ በሳምንቱ አጋማሽ ባየር ሙኒክን ሲገጥም ትላንትና አምስት ግብ ያስቆጠረ ኪሚች፣ ፓቭሎቪች፣ ዲያዝ፣ ግናብሪ፣ ኦሊሴ፣ ሃሪኬን የተባሉ ከአማካይ እስከ አጥቂ በጣም አደገኛውን ቡድን የያዘውን ባየር ሙኒክን የሚገጥም ይሆናል። በእንግሊዝ ፕሪሚየር ሊግ ተጠባቂ መርሃ ግብር የነበረው በአራተኛ ሳምንት አርሰናል ኖቲንግሃም ፎረስትን 3-0 የረታበት ጨዋታ ነበረ። ዙቢሜንዲ ያንጸባረቀበት ምሽት ማለት ነው። ዙቢሜንዲ 32ኛውና 79ኛው ደቂቃ ላይ፣ ዮኬሬሽ 46ኛው ደቂቃ ላይ ሶስቱን የማሸነፊያ ግቦች አስቆጥሯል። በእርግጥ ይህን ጨዋታ ትላንት ምሽት በስፋት ነው ያነሳነው፣ የዙቤሜንዲን ግብ ጨምረን ማለት ነው። የተወሰኑ መረጃዎችን ብቻ እንጠቁማችሁ። የመድፈኞቹ የማሸነፊያ ግብ ማርቲን ዙቢሜንዲ፣ በተለይም የመጀመሪያ ግቡ half volley የተቆጠረች፣ ሚኬል አርቴታ እንደዚህ አይነት ግብ እንዲያስቆጠር አላሰለጠንኩትም ያሉበት፣ አርሰናል 9 ነጥብ የሰበሰበበት፣ ኖቲንግሃም 4 ነጥብ ላይ ቀረበት ነበረ። ማክሰኞም በአውሮፓ ሻምፒዮንስ ሊግ አርሰናል ጨዋታውን ያደርጋል ከቢልባኦ ጋር። ቅዳሜ ነው በርንሌ በፕሪሚየር ሊግ ኖቲንግሃም ፎረስት በርንሌን ቅዳሜ ነው ቀጣይ ሳምንት የሚገጥመው። ከጨዋታው ጋር አያይዘን አንዳንድ ነጥቦችን እናንሳም። በዚህ የውድድር ዓመት በፕሪሚየር ሊጉ ቪክተር ዮኬሬሽ ሶስተኛ ግቡ ነው። ከሱ በላይ ግብ ያስቆጠርም የፕሪሚየር ሊግ ተጫዋች የለም። ቪክተር ዮኬሬሽ በአርሰናል ታሪክ በመጀመሪያዎቹ ሁለት ተከታታይ የሜዳ ጨዋታ ግብ ማስቆጠር የቻለም እንደዚሁ ሶስተኛው ተጫዋች መሆን የቻለበት ነበረ። ትላንትና ግብ አስቆጥሯል። ዮኬሬሽ ስለ ግብ አስቆጣሪው ዙቢሜንዲም ተጠይቆ ነበረ። በተለይም የ half volley ዋ ግብ እጅግ አስገራሚ ጎል ነው። ለሱ ሲበዛ ደስተኛ ነኝ። አዎ፣ ዙቢሜንዲ ትልቅ ተጫዋች ነው። ሁልጊዜም ታታሪ ተጫዋች ነው። በሜዳ ላይ ሁለት አስደናቂ ግቦችን አስቆጥሯል። እሱ ገና ከዚህ በላይ ድንቅ ብቃቱን ማሳየት የሚችል ተጫዋች ሲል አወድሶታል። ያው ዙቢሜንዲ ትላንትናም መነጋገር የነበረ ተጫዋች እንደነበረ እናስታውሳለን። ማርቲን ዙቢሜንዲ በነገራችን ላይ በእግር ኳስ ሕይወቱ ለመጀመሪያ ጊዜ በአንድ ጨዋታ ሁለት ግብ አስቆጥሯል። እስካሁን 240 የክለብ ጨዋታዎችን አድርጎ ነው ትላንትና ሁለት ግብ ብቻ ማስቆጠር የቻለው። ማርቲን ኦዴጋርድ፣ ማርቲን ዙቢሜንዲ፣ ሚኬል ሜሪኖ በአንድ ላይ ከ2020 በኋላ ተሰልፈው ተጫውተዋል። ያኔ 2020 ላይ ለሮያል ሶሴዳድ ነው ተጣምረው የተጫወቱት። አሁን 2025 ላይ እየተጫወቱ የሚገኙት ለአርሰናል ነው። ሶስቱ ተጫዋቾች በጥምረት ተገኝተዋል። ሁለቱ ስፔናዊ፣ አንድ ኖርዌያዊ ተጫዋች አንድ ላይ ተገኝተው ለአርሰናል ተጫውተዋል። ግን አሁንም ጥያቄ የሚያስነሳ አንድ ነገር አለ። ሞስኬራ በ13 ሚሊዮን ፓውንድ በ21 ዓመቱ ትላንትና ፍጹም ልዩ ነበረ። በቁጥር ነግረናቸዋል ትላንት ምሽት። ሌላኛው ተጫዋች ደግሞ እንደዚሁም እድሉን አግኝቶ የተጫወተው ማዱኬ ነው። ትላንትና ማዱኬንም በቁጥር ነው አስደግፈን የነገርናቸው ለአርሰናል ደጋፊዎች፣ ያው መረጃ ለማንዛዛት ነው የማንደግመው። ግን አሁን ለአርሰናል ደጋፊዎች ጥያቄ እናንሳ። ሞስኬራ ሳሊባን እንደዚሁም ሳካን ደግሞ ማዱኬ ተጠባባቂ ሊያደርጓቸው አይችሉም ወይ? ይሄ ነገር ከሰሞኑ በተደጋጋሚ እየተነሳ ነው። ጫና መፍጠሩ ራሱ አይቀርም ለአሰልጣኝ ሚኬል አርቴታ። እኛም በተደጋጋሚ ጥያቄውን ስናነሳ በርካቶች እንደውም በሳካ አትምጡብን እያሉ ነበር። ግን የማዱኬ ብቃት የሚጣል ነው ወይ? ሳካን ተጠባባቂ ማድረግ አይችልም ወይ? አማራጭ ብቻ ሳይሆን ተጠባባቂ ማድረግ አይችልም ወይ? የግል ምልከታችሁን አጋሩን። በተለይም ከማዱኬ ጋር በተያያዘ ወደ ቡድን ሲመጣ ራሳቸው የአርሰናል ደጋፊዎች ተቃውሞ በግልጽ ያሰሙበት ነበረ። ግን ትላንትና የአርሰናል ደጋፊዎች በስቴዲየም ቆመው አጨብጭበውለታል። ለማንኛውም የሞሽኬራና የማዱኬ ብቃት የትላንትና አነጋጋሪ ጉዳይ ሆኗል። ትሮሳርድ ለአርሰናል 50ኛ የግብ አስተዋጽኦ ነው። ትላንትና 28 ግቦች 22 assist አለው። ትላንትና የመጀመሪያ ኳስ ንክኪው በነገራችን ላይ assist ሆኖ እንደዚሁ የተመዘገበበት ነበረ። ትሮሳርድ ሜዳ ውስጥ ከገባ በኋላ assist ለማድረግም የፈጀበት ሴኮንዶች ነበሩ። ፖስቴኮግሉ እድለኛ አይደሉም። ትላንትና በነገራችን ላይ የአርሰናል ደጋፊዎች አዲሱን የኖቲንግሃም ፎረስት አለቃ ፖስቴኮግሉን ጠዋት ትባረራለህ እያሉ እየዘመሩ ነበር። ያው በእንግሊዝ ስቴዲየሞች ከተለመዱ ነገሮች ውስጥ አንደኛው ጠዋት ትባረራለህ ነው። ለአብነት ያክል ዛሬ በኢትሃድ ጨዋታ አለ ዩናይትድ እና ሲቲ። በእርግጠኝነት አንዱ አሰልጣኝ ላይ በተለይም አንዱ የቡድን የበላይነት ከወሰደ አንዱ አሰልጣኝ ላይ ይህ መዝሙር አይቀርም። ትላንት ተረኛው ፖስቴኮግሉ ነበሩ። እሳቸውም እድለኛ አይደለንም ብለዋል። ፖስቴኮግሉ የመጀመሪያ ጨዋታ ከአርሰናል ጋር እድለኛ አለመሆን ነው ወይም መጥፎ እድል ብለውታል። እውነተኛ ማሽኖች ናቸው ያሏቸው እንደውም አርሰናሎችን። አርሰናል በጣም ምርጥ ቡድን ነው። የመጀመሪያ ጨዋታ ከአርሰናል ጋር በመሆኑ እድለኛ አይደለውም ብለዋል። ትላንትና ግን የአርሰናል ደጋፊዎች ያው ቀድሞ በጣም አምርረው ከሚጠሏቸው ቶትናሞች ጋር ጨዋታ ነበራቸውን አሰልጣኝ ነበሩና ጠዋት ይባረራሉ ፖስቴኮግሉ እያሉ ነበረ። አርሰናል ዘንድሮ ከክፍት ጨዋታ ምንም ግብ አላስተናገደም። በአጠቃላይ ደግሞ በአራት ጨዋታ አንድ ግብን የተቆጠረበት፣ ትላንትናም እንግዲህ ግብ አላስተናገደም። በአጠቃላይ ደግሞ ከክፍት ጨዋታ ግብ አለማስተናገዱ የቡድኑን የመከላከል ጥልቀት ያሳያል። ከዛ ውጪ አርሰናል ከ16 ዓመት በታች ቼልሲን ትላንትና ድል አድርጓል። 4-3 ያሸነፉት። የኢታን ዋኔሪ ወንድም ሃትሪክ ሰርቷል። በነገራችን ላይ የንዋኔሪ ወንድም ጆሽ ሴ ሌላኛዋን ግብ ለአርሰናል ታዳጊዎች ማስቆጠር የቻለበት ነው። ለታዳጊዎችም ትላንትና አርሰናል ድል ያደረጉበት ነበር። ለማንኛውም አርሰናል ሳምንቱን በእንደዚህ አይነት መልኩ አጠናቋል። በሳምንቱ አጋማሽ ወደ አውሮፓ ሻምፒዮንስ ሊግ የሚያመራ ይሆናል። የአርሰናል ደጋፊዎች በወቅታዊ የቡድናችሁ እንቅስቃሴ ዙሪያ ምልከታችሁን አድርሱን። ሁጎ ኤኪቲኬም ዛሬ በርንሌን ስንገጥም ትኩረት ማድረግ አለብን፣ በሙሉ ኃይላችን መጫወት አለብን ብሏል። የተርፍ ሙር ጨዋታን ለማሸነፍ ቡድኑ ዝግጁ ነው፣ ግን በትኩረት መጫወት አለብን ብሏል። ሁጎ ኤኪቲኬም ቡድኑ በቀጣይ የሚያደርጋቸውም በርከት ያሉ መርሃ ግብሮች ላይ ራሱን እንዳዘጋጀና ጨዋታውን ለመወጣት ብቁ ነን ሲል ተናግሯል። በስሎት በኩል የአሰልጣኙን ብቃት፣ የጨዋታ style ለሱ ምቹ መሆኑን ያነሳው ሁጎ ኤኪቲኬ በ9 ቁጥር ቦታ ላይም እሱና በኢሳክ መካከል የሚደረገው ፉክክርም ጤናማ ይሆናል ብሏል። በእርግጥ ተደራቢ አጥቂ ሆኖ መጫወት ይችላል ሁጎ ኤኪቲኬ። ከዛ በተጨማሪም ደግሞ ምናልባትም የግራውን ኮሪደር ጋክፖ አሊያም ዲያስ ትቶት የሄደውን ቦታ መሸፈን ይችላል። ተደራራቢ ጨዋታዎች እንደዚህ አይነት እድሎችን ይሰጣሉ ለሱም እና እሱም ተደራራቢ ጨዋታዎችን ለመወጣት ቡድኔ ዝግጁ ነው ሲል ተደምጧል። ዛሬ በተርፍ ሙር ጨዋታቸውን ያደርጋሉ። ማይክል ኦሊቨር የዛሬ አልቢትር ናቸው። በርንሌ ከሊቨርፑል በሚያደርጉት ጨዋታ ማለት ነው። ባለሜዳውም በርንሌ ሁለት ጨዋታ ሁለት ድል ሁለት ሽንፈት አለው። በሊቨርፑል በኩል ሶስት ድል አንድ አቻ ብቻ አላቸው። ከዛ ውጪ ሁለቱ ቡድኖች ከሚያደርጉት ጨዋታ ጋር አያይዘን በበርንሌ በኩል ሁለት ድል አላቸው። ሶስት ጨዋታ በሽንፈት አጠናቋል። ከመጨረሻ አምስት ጨዋታ በሊቨርፑል በኩል ሽንፈት የለም። አራት ድል አላቸው። አንድ ጨዋታ በአቻ ውጤት አጠናቋል። የእርስ በርስ ግንኙነታቸውን ብናይ ሊቨርፑል ከመጨረሻም ጨዋታዎች ውስጥ 50ዎቹን አሸንፈዋል። በርንሌ 33ቱን አሸንፈዋል። 23 ጊዜ አቻ ወጥቷል። የመጨረሻ አራት ግንኙነት ነጥለን ብናይ ሁሉም በሊቨርፑል የበላይነት ተጠናቋል። 2-0፣ 1-0፣ 2-0 እና 3-1 የመጨረሻ አራት ጨዋታ በድል አጠናቀዋል። ስለዚህ ቅድመ ግምቶች ሁሉ ዛሬም ለሊቨርፑል ነው ያገደሉት። ምናልባት በዛሬው ጨዋታ ላይም ተቀይሮ ገብቶ ጨዋታ ያደርጋል ተብሎ ይጠበቃል። አሌክሳንደር አይሳክ የዛሬ ጨዋታ የመጀመሪያ ጨዋታውን ያደርጋል ተብሎ ሲጠበቅ ምናልባት ኢሳክ የመጀመሪያ ግቡን ያስቆጥር ይሆን ወይ? በሀሳብ መስጫ ሳጥናችን ላይ የጨዋታ ግምታችሁን ሊቨርፑላውያን አድርሱን። ዛሬ የዓለም አይኖች ሁሉ ኢትሃድ ላይ ናቸው። ፔፕ ጋርዲዮላ እኔ እዚህ ከመጣሁኝ ጊዜ ጀምሮ ሲቲ ከዩናይትድ የተሻለ ነው ብሏል። ንጻሬውን እደግምላችኋለሁ። እኔ ከመጣሁ ነው ያሉት ጋርዲዮላ እንጂ በታሪክ አይደለም። እሳቸው ግን እኔ እዚህ ከመጣሁ በኋላ ምርጡ ቡድን በማንቸስተር ሲቲ ነው ብለዋል። የዩናይትድ ደጋፊዎች፣ የሲቲም ደጋፊዎች በዚህ የእሳቸው እሳቤ ላይ ምልከታችሁን አጋሩን። ሩበን አሞሪም ደግሞ ምን አሉ? በሁለቱ መካከል በፔፕ ጋርዲዮላ እና በሩበን አሞሪ መካከል ስላለው ንጽጽር ሲናገሩ በፍጹም ተገቢ ንጽጽር አይደለም። እሱ ሁሉንም ነገር አሸንፏል። የአሸናፊ ሰው ነው። በነገራችን ላይ እሱ የትኛውንም ጨዋታ ቢሸነፍ እኔ ላይ እንዳለው ጫና አይደለም ብለው እሳቸውም በቀልድ መልክም ነገሩን አልፈውታል። ለማንኛውም ዛሬ የማንቹሪያን ደርቢ ጨዋታ ምሽት 12 ሰዓት ከ30 ጀምሮ በኢትሃድ ይደረጋል። ኮቢ ማይኑ በቂ talent የለውም ብለዋል። እሳቸውም ቡድን ውስጥ በክረምት ልቀቁኝ ብሎ የለም አትለቅም ካሉና መስኮቱ ከተዘጋ በኋላ አሁን ወደ ሚዲያ መጥተው እሳቸው በእሁዱ ጨዋታ ላይ በማንቸስተር ሲቲ ደርቢ ጨዋታ ላይ አማካዩን እንዴት ይመርጣሉ ተብለው ሲጠየቁ አማካዩን ጥራት ያለው ተጫዋችን እመርጣለሁ ብለዋል። ከዚህ ጋር በተያያዘ አማካይ ስፍራው ላይ በቂ ጥራቶች አሉን፣ ነገር ግን መይኖን አያካትትም ብለዋል። መይኖ በቂ አይደለም አሁን እያደረገ የሚገኘው ይላሉ ፖርቱጋል አሰልጣኝ። እኔ እንደማምነው ከሆነም እሱ ምርጥ ተጫዋች ነው፣ ነገር ግን ከዚህ በላይ ምርጥ መሆን ይጠበቅበታል። Technical ability ውን ማሻሻል አለበት። እናም ብዙ ደቂቃዎችን ይፈልጋል። በልምምድም ላይ ራሱን ማዳበር ይጠበቅበታል። እናም ይህንን በደንብ ሊረዳ ይገባል። በቦታው ላይ የተሻለ ሆኖ መገኘት አለበት። እናም ብዙ አማራጮች አሉን። በተለይም ደግሞ በፍጥነት ደረጃ ራሱን ማሻሻል አለበት፣ ፈጣን መሆን አለበት እያሉ ይገኛሉ ሩበን አሞሪም። ኮቢ ማይኑ በቂ ብቃት የለውም ብለዋል። እሳቸው በሚመርጡት የአማካይ ክፍል ላይ ግን ለምን አቆዩት የሚለው ራሱ ሌላ መነጋገሪያ ጉዳይ ነው።
ከቤንያሚን ሼሽኮ ጋር በተያያዘ ጥያቄ ቀርቦላቸው ነበረ። ምናልባት ከሲቲ ጨዋታ ጋር ሊጀምር የሚችልበት ጥሩ አጋጣሚ አለ እያሉ ነው። ያው የጉዳት ሁኔታ በአስገዳጅ ሁኔታ ሊያስጀምራቸው ይችላል እሱን። በነገራችን ላይ ቤንያሚን ሼሽኮ እስካሁን በሊጉ ለዩናይትድ የተጫወተባቸው ደቂቃዎች ተደምረው 90 ደቂቃ አልደረሱም። በአርሰናል ጨዋታ 25 ደቂቃ፣ በፉላም 37 ደቂቃ፣ በበርንሌ 18 ደቂቃ ተጫውተዋል። ሩበን አሞሪም ቤንያሚን ሼሽኮ ላይ እንግዲህ ለምን አሰልፈው አላጫወቱትም በሚለው ጉዳይ ላይ አሁንም ግልጽ ምክንያቶች የሉ። ምናልባት እሳቸውም የጨዋታ style አሊያስ ከተጫዋቹም ለፕሪሚየር ሊጉ አዲስ መሆን ጋር በሚለው ግልጽ አይደለም። ምናልባት ግን ዛሬ እድል ሊያገኝ የሚችልበት ሰፊ እድል አለ ሲሉ ተደምጠዋል። ከቡድን ዜና ጋር በተያያዘ ለጨዋታው የማይደርሱ ተጫዋቾች ጆሽኮ ግቫርዲዮል ጉዳት አስተናግዶ ነበረም። ቢሆንም አሁን ወደ ሲቲ ቡድን ተመልሷል የሚሉ መረጃዎች ወጥተው ነበር። ስለ ሊሳንድሮ ማርቲኔዝ ጨዋታው ላይ የተረጋገጠ ነገር የለም፣ ግን የለም የሚሉ መረጃዎች ያመዝናሉ። ባለሜዳዎቹ በኩል አምስት ተጫዋቾች ለጨዋታ አይደርሱም። በቀዮቹ በኩል ደግሞ ሶስት ተጫዋቾች አይደርሱም። በአጠቃላይ በሁለቱም በኩል የተወሰኑ ጉዳቶች አሉ። በተለይም ኮቫቺች፣ ማርሙሽ፣ አይት ኑሪ፣ ቼርኪ፣ ስቶንስ በሲቲ በኩል፣ ዳሎት፣ ማውንት፣ ኩንሃና ማርቲኔዝ በዩናይትድ በኩል ዛሬ ይገኛሉ ተብሎ አይጠበቅም። በቡድን ዜና ብሩኖ ፈርናንዴዝ በዚህ season 12 የግብ ዕድል ሲፈጠር ስምንቱ ከክፍት ጨዋታ የፈጠራቸው ናቸው። ከነኚህ ስምንት የግብ ዕድሎች ውስጥ ደግሞ ወደ ሳጥን ውስጥ ካቀበላቸው ውስጥ አንዱም ግብ አልሆነለትም። ይህ በዩናይትድ በኩል አንዳንድ ንጹህ 9 ቁጥር መጠቀም ራሱ ለዩናይትድ ግብ ሊሆኑ የሚችሉ ኳሶች ከብሩኖ እየተገኙ ነውና ምናልባት 9 ቁጥር መጠቀም ለዩናይትድ ግዴታ እንደሚሆን ማሳያም ይመስላል የሚባክኑት የብሩኖ ፈርናንዴስ ኳሶች። ብሪያን ምቤሞ የመጀመሪያ የማንቹሪያን ደርቢ ጨዋታን ለማድረግ ዝግጁ ነኝ ሲል ተደምጧል። በማንቸስተር ዩናይትድ በኩል አሁን ከፍተኛው ግብ አስቆጣሪ እሱ እንደሆነ ይታወቃል። ሩበን አሞሪም ማንቸስተር ዩናይትድ አሁን ላይ ስላለበት ቁጥራዊ መረጃ ተጠይቆ ነበረ። ለተጫዋቾች ለማሳየት ጥሩ አጋጣሚ ነው ብሏል እነኚህ ቁጥራዊ መረጃዎች። ነገር ግን እነኚህ ቁጥራዊ መረጃዎች ከምስል ጋር ማስደገፍና ለተጫዋቾቹ ማብራራት ይጠበቅብኛል። ከፉልሃም ጋር በትንሹም ቢሆን የተሻለ መጫወት እንችል ነበረም፣ እሱን አምናለሁ ያሉት አሰልጣኙ ተጫዋቾች ብዙ ይቀረዋል ብለዋል። ግን በተጫዋቾች አስተሳሰብ ላይ በተለይም ደግሞ እያንዳንዱ ጨዋታ አሸናፊ ማድረግና ለደጋፊዎች ጨዋታውን ማሸነፍ ምን ማለት እንደሆነ ማወቅም አለባቸው ብለዋል። እነኚህ ቁጥራዊ መረጃዎች ለተጫዋቾች መሻሻሎችን ለማመልከት ተጠቅመንበታል። ሆኖም ግን ግቦችን ማስቆጠር ግድ ይለናል ብለዋል። በዚህ ሰዓት በፕሪሚየር ሊጉ እንግዲህ ካሉ ቁጥራዊ መዘርዝሮች ብንዘረዝር የዩናይትድ እጅግ በጣም ከፍ ያለ ነው በብዙ መንገድ፣ ግን ግብ ጋር ሲደርስ ነው ችግር ያለው፣ እሱን ማሻሻል ይጠበቅብናል ብለዋል። ማንቹሪያን ደርቢ 12 ሰዓት ከ30 ዛሬ ኢቲሃድ ላይ ይደረጋል። ባለሜዳው ሲቲ አንድ ድል ሁለት ሽንፈት፣ ማንቸስተር ዩናይትድ የካራባኦ ካፕን ከደመርን ሁለት አቻ አለው። ከዛ ውጪ አንድ ሽንፈት አንድ አቻ አለው። በሁለቱ ክለቦች መካከል የመጨረሻ አምስት ጨዋታዎችን ብናይ ሲቲ ካለፉት አምስት ጨዋታ ሁለት ድል አለው፣ ሶስት ተሸንፏል። ዩናይትድ ደግሞ በተቃራኒው ካለፉት አምስት ጨዋታ ሶስት አቻ፣ አንድ ሽንፈት፣ አንድ ድል አለው። ሁለቱም ቡድኖች በወቅታዊ ብቃት ጥሩ ናቸው ለማለት በጣም ይቸግራል። ባለሜዳው ሲቲ 60 ጊዜ ዩናይትድን ሲያሸንፍ ዩናይትድ ግን ሲቲ ላይ 79 ጊዜ ድል በማድረግ የበላይነት አለው። የመጨረሻ አራት ግንኙነታቸውን ነጥለን ብንመለከትም የዩናይትድ የበላይነት አለ። ዩናይትድ ከመጨረሻ አራት ጨዋታ ሲቲን ሁለት አሸንፏል፣ ሁለት ጊዜ ደግሞ አቻ ወጥቷል። ሲቲ የመጨረሻ አራት ጨዋታ ዩናይትድን ድል አላደረገም። ስለዚህ ሲቲ ባለፉት አራት ጨዋታ የተወሰደበትን የበላይነት ለማስመለስ፣ ሩበን አሞሪም ቡድን ደግሞ የነበረውን የበላይነት ለማስቀጠል የሚያደርጉት ፍልሚያ ምሽት 12 ሰዓት ከ30 ይጀምራል። ማን በበላይነት ይወጣል? ግምታችሁን በሀሳብ መስጫ ሳጥናችን ላይ አድርሱን። አበቃን።